የውጭ ሀገራት ገንዘቦችን በጥቁር ገበያ የሚመነዝር ሰው መጥፋቱን ሰምተናል። በዚህ ምክንያትም በርካታ የጥቁር ገበያ መንዛሪዎች ለቀናት ስራ አለመስራታቸው ታውቋል። በሌላ በኩል ደግሞ አዲሱ የገንዘብ ፖሊሲ በሀገር ውስጥ የሚንቀሳቀሱ ግብረሰናይ ድርጅቶች ስራ ላይ ተጽዕኖ ማሳደሩ ተገልጿል። ሰላም፣ ይህ አዲስ ቢዝነስ ነው። በጥቁር ገበያ የውጭ ሀገራት ገንዘቦችን የሚመነዝር ሰው መጥፋቱን ሰምተናል። በዚህም ምክንያት ዶላር ከአዲስ አበባ ገበያ ላይ መጥፋቱን ብሉምበርግ ዘግቧል። የኢትዮጵያ የውጭ ምንዛሪ ተመን ከሐምሌ 22 ቀን 2016 ዓ.ም ጀምሮ በባንኮችና በደንበኞቻቸው መካከል ወደሚወሰንበት የገበያ ስርዓት እንደተሸጋገረ የኢትዮጵያ ብሔራዊ ባንክ ማስታወቁ ይታወሳል። ይህንን ተከትሎም ዶላር ከምንዛሪ ገበያዎች የጠፋው የብር ምንዛሪ ይበልጥ ሊዳከም ይችላል በሚል ግምት ሰዎች የውጭ ሀገራት ገንዘቦችን በመያዛቸው እንደሆነ ዘገባው አስታውቋል። የጥቁር ገበያ መንዛሪዎች አንዱን ዶላር 125 ብር ለመግዛት ቢዘጋጁም ግን ዶላር የሚመነዝር ሰው እንዳጡ መናገራቸውን ብሉምበርግ ነው የዘገበው። እነዚህ በጥቁር ገበያ ገንዘብ የሚመነዝሩ ሰዎች ለቀናት ምንም አይነት ዶላር ማግኘት አለመቻላቸውን እንደነገሩትም አስታውቋል። ዘገባው አክሎም ኢትዮጵያ ከዓለም ባንክና ከልዩ ልዩ ተቋማት ያገኘችው የብድርና የድጋፍ ገንዘብ ከ20 ቢሊዮን ዶላር በላይ መሆኑን አስታውቋል። ከዚሁ ጋር በተያያዘም ባንኮች ዶላር የለንም እያሉ ደንበኞችን በመመለስ ላይ መሆናቸውን ሰምተናል። በአዲሱ የገንዘብ ፖሊሲ መሰረት ባንኮች ካለምንም ጣልቃ ገብነት ለነጋዴዎችና ለግለሰቦች የውጭ ምንዛሪ በመሸጥ የፋይናንስ ስርዓቱን እንደሚያሳልጡ ቢደነገግም አሁንም የውጭ ምንዛሪ መግዛት እንጂ መሸጥ አልጀመሩም ተብሏል። ባንኮቹ በየቀኑ የውጭ ምንዛሪ በዚህ ዋጋ እንገዛለን እንዲሁም ደግሞ እንሸጣለን እያሉ ቢናገሩም ለንግድም ሆነ ለሕክምና ወደ ውጭ ለመሄድ የውጭ ምንዛሪ የሚፈልጉ ሰዎች ዶላርን ጨምሮ የሌሎች ሀገራት ገንዘቦችን ከባንክ ማግኘት አልቻልንም ሲሉ ተናግረዋል። ባንኮች ዶላር መግዛት ብቻ ሳይሆን መሸጥ ካልጀመሩ ምንዛሪ ፈላጊዎች ወደ ጥቁር ገበያ ስለሚሄዱ የታሰበው ሳይሳካ ሀገሪቱ ወደ ከባድ ቀውስ ታመራለች ሲሉ የምጣኔ ሀብት ባለሙያዎች አስጠንቅቀዋል። ይህን ለማረጋገጥም ለምንዛሪ ፈላጊዎች ባንኮች ዶላር እየሸጡ መሆናቸውን መንግስት ቁጥጥር በማድረግ ኃላፊነቱን ሊወጣ ይገባል ተብሏል። አዲሱ የብሔራዊ ባንክ መመሪያ ፈቃድ የተሰጣቸው የውጭ ምንዛሪ ቢሮዎች ለየትኞቹ አገልግሎቶች የውጭ ምንዛሪ መሸጥ እንዳለባቸው በዝርዝር ይፋ አድርጓል። በዚህ ዝርዝር መሰረት የውጭ ምንዛሪ ለማግኘት የተፈቀደላቸው የመጀመሪያዎቹ ከኢትዮጵያ ወደ ውጭ የሚጓዙ ኢትዮጵያውያን ወይም በሀገሪቱ ውስጥ የሚኖሩ የውጭ ዜጎች ናቸው ተብሏል። ምንዛሪ ለማግኘት የሚፈልጉ ግለሰቦች ለበዓል፣ ለትምህርት፣ ለሕክምና ጉዞዎችና ለሌሎች የግል ጉዳዮች እንደሚጓዙ የሚያሳይ ፓስፖርት፣ ሕጋዊ የመግቢያ ቪዛና የአየር ትኬት የማቅረብ ግዴታ ተጥሎባቸዋል። በዚህም ተጓዦቹ እስከ 5000 የአሜሪካን ዶላር ወይም የዚህ አቻ የሆነ የሌላ ሀገር ገንዘብ በጥሬ ወይም በክፍያ መፈጸሚያ ካርድ አማካኝነት ማግኘት ይችላሉ ተብሏል። የውጭ ምንዛሪ የባንክ ሂሳብ ያላቸው ተጓዦች ደግሞ እስከ 10,000 የአሜሪካን ዶላር ድረስ ማግኘት ተፈቅዶላቸዋል። መመሪያው በብሔራዊ ባንክ ካልተፈቀደ በስተቀር ማንኛውም ኢትዮጵያዊ ነዋሪ በአንድ ጉዞ ላይ ከ10,000 የአሜሪካን ዶላር ወይም ተመጣጣኝ ገንዘብ በላይ በ cash መያዝ አይችልም ሲል ያትታል። በሌላ በኩል ደግሞ አዲሱ የገንዘብ ፖሊሲ በሀገር ውስጥ የሚንቀሳቀሱ ግብረሰናይ ድርጅቶች ስራ ላይ ተጽዕኖ ማሳደሩ ተገልጿል። መንግስት የውጭ ምንዛሪ ተመን ገበያ መር እንዲሆን ማለቱን ተከትሎ በሀገር ውስጥ የሚንቀሳቀሱ ግብረሰናይ ድርጅቶች በፕሮጀክቶችና ለመስራት በያዙት እቅድ ላይ ከፍተኛ ተጽዕኖ ማሳደሩ ተነግሯል። በሀገሪቱ በአጠቃላይ ከሚንቀሳቀሱ ከ4000 በላይ ከሚሆኑ ግብረሰናይ ድርጅቶች የዶላር ምንዛሪ ከመጨመር ጋር ተያይዞ የገንዘብ የመግዛት አቅም በመዳከሙ የዚሁ ሰለባ እየሆኑ መምጣታቸውን ለመረዳት ተችሏል። ለደህንነታቸው ሲባል ስማቸው እንዲጠቀስ ያልፈለጉና ወደ አምስት የሚጠጉ ግብረሰናይ ድርጅቶች ለካፒታል እንደተናገሩት ፕሮጀክታቸውን ጨምሮ አጠቃላይ ወጪያቸውን ታሳቢ ያደረጉት ቀድሞ በነበረው ምንዛሪ በ57 ብር ገደማ ቢሆንም አሁን 1 ዶላር ከ90 ብር በላይ እንዲሆን መደረጉ ቀድሞ ፈንድ የተደረጉት ገንዘብ ዋጋ እያጣ መሆኑን ተናግረዋል። የኢትዮጵያ መንግስት በቅርቡ የውጭ ምንዛሪ ገበያ መር እንዲሆን ማለቱን ተከትሎ የብር የመግዛት አቅም በየጊዜው እየተዳከመ እየመጣ ይገኛል። ይህ ማለት ከሳምንት በፊት ከነበረው አቅሙ ከ70% በላይ ዋጋ እንዲያጣ ሆኗል። እነዚህ በሀገሪቱ በተለያዩ አካባቢዎች የሚንቀሳቀሱ ድርጅቶች ከዓለም አቀፍ ለጋሽ ተቋማት በዓመት አንድ ጊዜ ወይም በስምምነታቸው መሰረት የሚያገኙትን ድጋፍ በድጋሚ እንዲያጤኑት ያደርጋል። ስማቸው እንዲገለጽ ያልፈለጉት እነዚሁ ተቋማት እንደተናገሩት ከሆነ የብር የመግዛት አቅም በመዳከሙ ምክንያት ከዚህ ቀደም አቅደውት የነበሩትን ፕሮጀክቶች ከማጠፍ ጀምሮ እስከ ሰራተኛ መቀነስ የሚደርስ እርምጃ እንዲወስዱ ሊያስገድዳቸው የሚችልበት አጋጣሚዎች ሊፈጠሩ እንደሚችሉ ጠቁመዋል። መቀመጫውን ውጭ ሀገር በማድረግ በተለይ በጤናና ተያያዥ ዘርፎች ላይ በመስራት ድጋፎችንና የአቅም ግንባታ ስልጠናዎችን እየሰጠ ከ10 ዓመታት በላይ ያስቆጠረ ተቋም ውስጥ በከፍተኛ የስራ ኃላፊነት ላይ የሚገኘውና ስሙ እንዲጠቀስ ያልፈለገ ምንጫችን እንደተናገረው ውሳኔው አስደሳች ሳይሆን አሳዛኝ ነው። በተለይ ለእንደኛ አይነት ተቋማት የሚያስከትለው አሉታዊ ተጽዕኖ ነው። አብዛኛዎቹ ድርጅቶች የአቅም ግንባታ ስራ ነው የሚሰሩት። ይህ ማለት ስልጠና የሚሰጡት ለሆቴልና ለሰልጣኞች ክፍያ በመፈጸም ነው ብሏል። ይሁን እንጂ በበጀት ዓመቱ መጀመሪያ ላይ በ57 ብር የዶላር ምንዛሪ ነበር ያቀድነው። አሁን ግን ያቀድናቸው ስራዎች ላይ ታሪኮች ተቀይረዋል፣ ባልታሰበ መንገድ ያልተጠበቀ ነገር ሆኗል በማለት ሀሳቡን ገልጿል። አዲሱ የውጭ ምንዛሪ ተመን ማሻሻያ የሚያስከትለው ጉዳት ቀድሞ የታሰበ ባለመሆኑ ድንገተኛ ሊሆን እንደቻለም ታውቋል። ለካፒታል በበጎ አድራጎት ድርጅቶች ላይ የሚያመጣውን ተጽዕኖ ያብራራው ሌላኛው ምንጫችን አሁን በገበያ ላይ ነጋዴው ምርቶችን እስከ መደበቅ ደርሷል። ይህም እየታየ ነው። እኛም ለፕሮግራማችን የምንገዛቸውና ለመስራት ያቀድናቸው ነገሮች ላይ እንቅፋት ይሆናል ብለዋል። ከለጋሽ ድርጅቶች የተስማማነው በብር መጠን ነበር የሚሉት እነዚሁ ድርጅቶች በዚህ ስምምነት ቀድመን ገንዘብ ተቀብለናል፣ አሁን ላይ ብር ዋጋው እንዲቀንስ ሆኗል፣ እንዲሁም የመግዛት አቅም አጥቷል በማለት ስጋታቸውን ገልጸዋል። በሌላ በኩል በምርቶች ላይ አላግባብ ዋጋ የሚጨምሩ አካላት ላይ ጠንካራ ቁጥጥር ይደረጋል መባሉን ሰምተናል። በምርቶች ላይ አላግባብ ዋጋ በሚጨምሩና ምርት በሚሰውሩ አካላት ላይ ጠንካራ ቁጥጥርና የሕግ ማስከበር ስራ እንደሚከናወን የአዲስ አበባ ከተማ ከንቲባ አዳነች አቤቤ ተናግረዋል። ከንቲባ አዳነች አቤቤ ከንግድ ማህበረሰብ አባላትና ከከተማ አስተዳደሩ አመራሮች ጋር የፋይናንስ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ በተገኙበት በማክሮ ኢኮኖሚክ ሪፎርም ማሻሻያው ዙሪያ ተወያይተዋል። ከንቲባ አዳነች በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ የማክሮ ኢኮኖሚ ማሻሻያው በርካታ ጥቅም የሚያስገኝ መሆኑን አንስተዋል። በዋነኛነት ዘላቂ ልማትንና አካታችነትን ለማረጋገጥ ሁሉንም የማህበረሰብ ክፍል እኩል ተጠቃሚ የሚያደርግ የኢኮኖሚ ስርዓት ለመገንባት፣ የመንግስትን የዕዳ ጫና ለመቀነስና የተረጋጋ ተወዳዳሪና የዋጋ ግሽበትን መቀነስ የሚያስችል የገበያ ሁኔታን ለመፍጠር እንደሚያግዝም ጠቅሰዋል። ተኪ ምርቶችን በማምረትና ለውጭ ገበያ የሚላከውን ምርት በማሳደግ ምርትና ምርታማነትን በማሳደግ እንዲሁም ምቹ የኢንቨስትመንት ሁኔታን በመፍጠር የውጭ ምንዛሪ ገቢን ለማሳደግ እድል እንደሚፈጠርም አስገንዝበዋል። ወቅታዊ ተግዳሮቶችን ለመቆጣጠር ዝቅተኛ ገቢ ያለው ማህበረሰብ እንዳይጎዳ የመንግስት ሰራተኞችን ደሞዝ መጨመር፣ ዝቅተኛ ገቢ ያለውን ማህበረሰብ መደጎም፣ በተለይም በሴፍትኔት የታቀፉ የማህበረሰብ ክፍሎችን ገቢ በሚያስገኝና ተረጂነትን በሚቀንስ መንገድ መደገፍ እንዲሁም የስራ ዕድልን በስፋት መፍጠርን ታሳቢ ባደረገ መልኩ የሚተገበር መሆኑን አውስተዋል። በቀጣይም ከአምራቾችና ከአስመጪዎች ጋር በቅርበት በመስራት እንዲሁም ገበያውን የሚያዛቡ በተለይም ከውጭ ምንዛሪ ጋር ግንኙነት የሌላቸው ምርቶች ላይ አላግባብ ዋጋ በሚጨምሩና ምርት በሚሰውሩ አካላት ላይ ጠንካራ የሆነ ቁጥጥርና የሕግ ማስከበር ስራ እንደሚሰራም ገልጸዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን፣ ይህንን ቻናል subscribe ካላደረጋችሁ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።